ባለፉት ዓመታት በመንግስት የትኩረት አቅጣጫዎች ከነበሩት አንዱ የግብርናው ዘርፍ ነው። ከዚህ በፊት ለግብርናው እድገት ማነቆ የነበሩ ፖሊሲዎችን ማሻሻል በመቻሉና ዘመናዊ የግብርና ቴክኖሎጂዎችን መጠቀም በመጀመሩ ዘርፉ ለውጦች እየታዩበት ነው ብለዋል የግብርና ሚኒስትሩ ዶክተር ግርማ አመንቴ።
የግብርናን ስራ የሚሰሩ ኢንቨስተሮች የቀረጥ ነጻ ማበረታቻ አላቸው። ግን አርሶ አደሩ ትራክተር እንኳን ገዝቶ ለመውሰድ ያልነበረበት ሁኔታ ነበረ። ከዚህ አንጻር እንደገና ባንኮች ከ commercial bank ጀምሮ 20ና 30% አርሶ አደሩ ቆጥቦ 70-80% ቱን ደግሞ እየሰራ በብድር እንዲከፍል፣ እንደገና የፋይናንስ አቅርቦት ላይ የ lease financing ን ጨምሮ የተወሰዱ እርምጃዎች በጣም ወሳኝ በሆነ ቁጥር የመካናይዜሽን ማሽነሪዎች ለአርሶ አደርና አርብቶ አደሮቻችን ተደራሽ እንዲሆኑ ለማድረግ አስችለዋል።
ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግም በክረምት ዝናብን ጠብቆ ከማረስ በዘለለ በበጋ መስኖ ማልማት በመቻሉ በተለይም በስንዴ ልማት ውጤት መመዝገቡን ተናግረዋል።
ስንዴን ብቻ ነጥለን ብንወስድ የባለፈው ጉባኤም አንዱ አቅጣጫ የስንዴን import ሙሉ በሙሉ ማቆምና ብሎም ወደ ኤክስፖርት መሄድ ስለነበረ ጉባኤያችንን ባደረግንበት አመት ላይ በመስኖም በመኸርም 2.5 ሚሊዮን ሄክታር ነበረ በስንዴ የተሸፈነው። ከዚህ ወደ 80 ሚሊዮን ኩንታል ነበረ የተመረተው። ባለፈው አመት ይሄ መሬት 2016 ላይ ወደ 6.6 ሚሊዮን ሄክታር እና ወደ 230 ሚሊዮን ኩንታል በሁለቱም ወቅቶች ማግኘት ችለናል። ዘንድሮ ደግሞ ወደ 8.5 ሚሊዮን ሄክታር እና ወደ 300 ሚሊዮን ኩንታል expect እናደርጋለን ማለት ነው።
ከፖሊሲ ማሻሻልና ከቴክኖሎጂ ባሻገር በግብርናው ዘርፍ የተፈለገው ውጤት እንዲመጣ የኩታ ገጠም እርሻን ማስፋፋት እንደሚገባም ዶክተር ግርማ አመንቴ ገልጸዋል።
ግብርናችን ከሚታማበት አንዱ ጉዳይ በተበጣጠሰ ማሳ ላይ ግብርናን ሰርቶ ውጤት ማምጣት አይቻልም የሚል ብዙ የተጻፈበትና debate የተደረገበት ነው። አሁን 2016 ላይ 11.8 ሚሊዮን ሄክታር ደርሰናል። በኩታ ገጠም ወደ 10 ሚሊዮን አርሶ አደሮች በዚህ ኩታ ገጠም ውስጥ ተደራጅተው እየሰሩ ነው ያሉት። አሁን 11.8 ሚሊዮን ሄክታር ኩታ ገጠም ፈጥረናል። ግን በመካናይዜሽን ያረስነው 5 ሚሊዮን ነው ማለት ምን ማለት ነው? ቀሪ ለመካናይዜሽን የተዘጋጀ መሬት አለን ማለት ነው። ይሄንን የበለጠ ማስፋት ይጠበቅብናል።
ባለፉት 3 የለውጥ ዓመታት ብቻ መንግስት ለማዳበሪያ ግብዓት ከ50 ቢሊዮን ብር በላይ ድጎማ አድርጓል።